Hello guys፣ እንዴት ናችሁ? ዛሬ ስለ fitness እናወራ።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no, I don't take shit. I got no love.
በጣም top three የሚባሉ ነገሮች አሉ። ለእኔ top three ነው ብዬ የማምናቸው ነገሮች አንደኛው spirituality ነው፣ ሁለተኛው mindset ኤ ነው፣ ሶስተኛው body ነው። So ዛሬ ሶስተኛውን ስለ body ወይም ስለ ሰውነት ጥንካሬ ስናነሳ እኔ በእርግጥ አሁን 18 ዓመቴ፣ top 18 ዓመቴ ነው። በዚህ ወር ነው 18 የገባሁት እና ስፖርት ላይ እኔ ሁልጊዜ በቃ የሚመቸኝም ደስ ያለኝም ማድረገውና ራሴን ሁልጊዜ push ከማድረጋቸው ነገሮች ውስጥ አንዱ ስፖርት መስራት ነው። ምን ጠቀመኝ ካላችሁኝ በሌላ ቪዲዮዎች እናወራለን። ግን እዚህ ግቢ ከገባው በኋላ እጀምራለሁ ያልኩት ፕላን አንድ ነበረኝ፣ ጂም ቤት መግባት። በቃ ይህም በጉጉት ስጠብቀው ነበር ይህን ቀን ራሱ። ስለዚህ ጂም ቤት ከገባው በኋላ እዚህ ደብረ ማርቆስ ግቢያችን ውስጥ ጂም ቤት አለ። እኔ ይሄኛው ግቢያችን ውስጥ ያለውን አልመረጥኩም፣ ውጭ ነው የጀመርኩኝ። ይህም ቪዲዮ ስታዩ እኔ expert ሁኜ አይደለም፣ ጂም ቤት ስትገቡ ምናምን expert ሁኜ አይደለም ለእናንተ ማጋራው dumbbell እንዲህ ነው እንዲህ ነው። ያም ቀን ሊመጣ ይችላል፣ የማውቀው ነገር የለም። ግን መጀመሪያ ጂም ቤት ስገባ experience ያደረኩት ነገር ምን እንደሆነ በዛሬው ቪዲዮ እናወራለን። So መጀመሪያ ጂም ቤት ስገባ በቃ lead የሚያደርገኝ የሆነ ውጭ ነበር የገባውና በጣም interesting የሆነ ቦታ ነው። የግቢ ተማሪዎቹም ሄዶ እዛ ይሰራሉ። ግን ዋና እኔ ጂም ቤት መግባት የፈለኩት ነገር ቢኖር ቅድም ጠቅሻለሁ። ሶስቱም ነገሮች ምንም ማልደራደረው ነገር ቢኖር ሶስቱ ነገሮች ናቸው። ስለዚህ በቃ ሰውነቴ ላይ መስራት አለብኝ፣ risk መውሰድ አለብኝ። በቃ እንዲህ አይነት ነገሮችን push አድርጌ ጥሩ ሰውነት ገንብቼ በቃ ምንም ምንም confidence ገንብቼ መውጣት ለእኔ በጣም ትልቁ ወሳኙ ነገር ስለሆነ ጅም ቤት መግባት አለብኝ አልኩኝ። ጅም ቤት ገባሁ። ጅም ቤት ስገባ በጣም እኔ መጀመሪያ ቀን experience ያደረኩት መቼም በህይወት የማልረሳው ነገር ነው። ምንድነው ካላችሁኝ እኔ even በፊት እንትን ትዝ አለኝ ራሱ እንዲህ ፊቴ በድፍረት ተሞልቶ መስታወት ያየው ጂም ሰርቼ አላውቅም፣ ስፖርት ሰርቼ አላውቅም። በቃ dumbbell ኡን barbell ኡን ምናምን ሳነሳ መስታወቱ ላይ ራሴ የማየው ድፍረት another level ነው የሆነብኝ። I think የእናንተን አላውቅም፣ ግን ለእኔ ይሄ ነው ጳውሎስ፣ ይሄ ነው ፓውሊዝም አልኩኝ። ይሄ ነው ፓውሊዝም። በቃ ምንድን ነው ማድረግ ያለው motivation ልገልጽላችሁ አልችልም። ሰውዬው even ስገባ እኔ ከዚህ በፊት ጂም ምንም experience ኡ አልነበረኝም። ግን ቀጥታ እንደገባኝ ሰውየው ናጌ ያሳያለው፣ ናጌ ጠዋት ነበር ያለኝ። እኔ እንደገባኝ አዲስ ነገር explore ማድረግ፣ ነገሮችን ፈልጎ ማውጣት ልምዴ ነው፣ even ባህሌ ወይም principle ነው። ስለዚህ ገባውኝ። ከዛ ሰውየው ናጌ ጠዋት አለ። እኔ ዙሬ ወጣሁት ጂሙን፣ ማለት ያላነሳሁት barbell dumbbell የለም፣ ያልሰራሁት ነገር የለም። ከዛ በኋላ የተፈጠረው ነው funny thing። ምን ሆነ? ጡንቻ ስትራፎ even ራሱ ከዛ በኋላ 2 ቀን ነው የሰራሁት። በዚህ ሳምንት ነው የገባሁት። እንደውም 2 ቀን ሰራውና ስትራፎ ገደለኝ። ይሄ ሁላችንም ጋር ያለ ነው። ግን I don't know፣ ያን ስሰራ just ላበላብኝ በ more powerful ነበር የሰራው። ስትራፎ ሁላችንም ጋር ያለ ነው። Interesting thing ነው። ስትራፎ even ስፖርት በደንብ ሰርቼ ስትራፎ ካልያዘኝ አልሰራውም የምልበትም time አለ። ግን ስትራፎ እንዳለ ነው። ግን ይሄኛው ስትራፎ ይለያል። እጄ ራሱ እንዲህ ላለመውረድ ሰው ለካ ድሮ እንዲህ አድርጎ ጋንሱ ነው ምናምን ሲሄድ እኔ ይሄ ሰውዬ ምንድን ነው ጉራው ነበር ምለው፣ ግን reality ው ወደዛ ነው push የሚያደርገው። ስፖርት ሰርቼ ስወጣ እጄ ቀጥ ሊል አልቻለም። እንዲህ አላለም ታውቃላችሁ፣ እንዲህ ቀጥ አልወረደም። በቃ እንዲህ እኔ እንጃ ቁመት ቢኖረኝ ሰው አይቶኝ ይደነግጣል ብዬ አስባለሁ። እንደዛ አይነት moment ነበር ደስ የሚል ነገር። ስለዚህ ጅም ያልጀመራችሁ ወይ ስፖርት ያልጀመራችሁ ካላችሁ guys ቀጥታ reality ውን face እንድታደርጉ እና በቃ የሆነ ለእኔ አሁን ድፍረት የሰጠኝ ድፍረት I don't know እንዴት explain ላደርጋላችሁ እንደሚችል። Maybe ከዚህ በኋላ ምናልባት season ኦችም አንዳንድ ነገሮችም በዚህ YouTube channel በቃ dorm ውስጥ ምሰራቸውን፣ እኔ dorm ሰራለሁ። በነገራችን ላይ ጂም ከመሄዴ በፊት dorm push up ኦች ምናምን ምናምን እሰራለሁ። ሩጫም አለ፣ እንሮጣለን፣ ጠዋት እሮጣለሁ እኔ። ስለዚህ እንደዚህ አይነት ነገር አለ። ስለዚህ ከዚህ በኋላ ፋውሊዝም ጂም ገብቷል። እንግዲህ አልመለስም። እናንተ ከኔ ጋር ቆዩ።